በዚያ ዘመን ዘመናዊ የጦር መሳሪያዎች ባልነበሩበት፣ በአንጻሩ ደግሞ የሀገር ዳር ድንበር ለመድፈር ዘመናዊ ጦር አደራጅቶ ዘመናዊ ትጥቅ ታጥቆ ባህር ተሻግሮ የመጣውን የጣሊያን ጦር በአስገራሚ የውጊያ ጥበብና ጀግንነት በባህላዊ የጦር መሳሪያ ጥቁሮች ነጮችን ማሸነፍ እንደሚችሉ ጣሊያኖችን ድል በማድረግ ያሳዩት፣ በሕዝባቸውና በሀገራቸው ሉዓላዊነት የማይደራደሩት ጽናታቸው፣ ጀግንነታቸው፣ የውጊያ ጥበባቸው ዓለም የመሰከረላቸው አፍሪካዊ ጀነራል ራስ አሉላ አባ ነጋ የፈጸሟቸውን ገድሎች በባህር ማዶ ሰዎች የታሪክ ድርሳናት በደማቁ ተጽፈዋል። በዓለም አደባባይም አፍሪካዊ ጥቁር ሰው ነጮችን ድል አደረገ ተብሎ ተመስክሮላቸዋል። በርካታ ትልልቅ የዓለም ታዋቂ ሰዎች የራስ አሉላን ጀግንነት፣ ጣሊያኖችን ያሸነፉበት መንገድ በታሪክ መዛግብቶቻቸው ከመከተብ ባለፈም አደባባይ ወጥተው ምስክርነታቸውን በተለያዩ መንገዶች ሲሰጡ ተደምጠዋል። ከእነዚህ መካከልም የእውቁ የታሪክ ጸሐፊና ተመራማሪው እንግሊዛዊ ፕሮፌሰር ሪቻርድ ከይር ፓትሪክ ፓንክረስት ልጅ የሆነው ዶክተር አሉላ ፓንክረስት ይገኝበታል። ዶክተር አሉላ ፓንክረስት ራስ አሉላን በተመለከተ ጀግንነታቸው፣ የሀገር ወዳድነታቸውን፣ በሀገር ሉዓላዊነት የማይደራደሩበት አቋማቸውን መድረክ ላይ በመውጣት በግጥም መልክ እንዲህ ሲል ገልጿቸዋል።
ተሻገረ ቢሉት ቀይ ባህርን ጠላት፣ አሉላ ተቆጣ ነደደ እንደ እሳት። ጫን አለ ፈረሴን ወልውል ጎራዴን፣ አውርድ ከግድግዳ ጦርና ጋሻዬን፣ ማንም አይረግጣትም ውዲቱን አገሬን። አገሬን የነኩ የደፈሩ ሁሉ በኢትዮጵያ ጀግና ክንድ ይዳሸቃሉ። ስመ ጥሩ ጀግና አሉላ አባነጋ ጠላት በጎራዴ ሲነዳ ሲያንጋጋ በአውሮፓ ጸሐፊ ያስመሰከረ ነው። የአሉላን ጀግንነት አል የሚለው ማን ነው? አገሩን ሲጠብቅ በምዕራብ በምስራቅ በደቡብ በሰሜን አትንኩ ይል ነበር፣ አትድፈሩ አገሬ።
የአድዋ ውጊያ ከዛ በፊት የተደረጉት ውጊያዎች መቋጫ እንጂ መጀመሪያ አይደለም የሚባለውም አለ ምክንያት አይደለም። እኚህ ጀግና አፍሪካዊ ጀነራል ራስ አሉላ አባ ነጋ የጣሊያን ጦር ሀገር ለመውረር ባህር አቋርጦ በሰሜን በኩል ሲመጣም ከጉራዴና ጋሻ በዘለለ ዘመናዊ ትጥቅ ያልታጠቀው ነገር ግን ወኔና ጽናት የሰነቀውን ጥቂት ሰራዊታቸው አስተባብረው እስከ አፍንጫው ድረስ የታጠቀውን የጣሊያን ጦር ድል በማድረግ ጥቁሮች ነጮችን አሸነፉ የሚለውን ነገር በተግባር አሳዩ። ዶክተር አሉላ ፓንክረስትም የራስ አሉላን የጦር ሜዳ ውሎቻቸው፣ የውጊያ የመምራት ብቃታቸው በግጥሙ አወደሳቸው።
ምታ ነጋሪቱን ንፋ መለኸቱን፣ ጀግናው ሁሉ ይክተት ይሰለፍ ይታጠቅ፣ አገር መደፈሯን ይንገረው ይወቅ። ሰማ ሰራዊቱ የጠላትን ድፍረት፣ ጥቃቱ ሆነበት የመረረ ከሬት። እንሂድ እንዝመት ጠላትን እንውቃ፣ ክንዳችንን ይኸው ትዕግስታችን ይብቃ። በአርብሮ ገደል በጊንዳ ቁልቁለት በደማስን ሜዳ በሰሐጤን ዥረት የአሉላ ሰራዊት ተርመሰመሰበት። አገኘው ጠላቱን ተዳሊ ላይ ሰፍሮ ምሽጉን ገንብቶ መድፉን አነጣጥሮ በለው አለ አሉላ ግባ ተደባለቅ፣ አሳየው ክንድህን ማንነትን ይወቅ። አልቀረም አንጀቱ ጢሶ እንደነደደ የጠላትን አንገት እያወራረደ ጣለው በጎራዴ አጨደው ከመረው። ተዳሊ እልል አለች፣ አሉላም ደስ አለው። ከዚያ በኋላ ነው አሉላ እንዲህ ያለው፣ አንድ ጊዜ ክንዴን አቅምሻችኋለሁ፣ ደግሞ ብቅ ካሉ እደግማችኋለሁ።
ራስ አሉላ አባነጋ የጣሊያን ጦር ኢትዮጵያን ለመውረር ሲያስብ እቅዱን እንዲተው በመልእክተኞቻቸው አማካኝነት በተደጋጋሚ በመጠየቅ ለሰላም ያላቸውን ፍላጎት ማሳየታቸውን በታሪክ ጸሐፊያን ዘንድ የሚነገር ሲሆን፣ የጣሊያን ጦር ግን የአሉላን የሰላም ፍላጎት እንደ የዋህነት በመቁጠር ወረራ ማካሄዱንና በጀግናው አሉላ አባነጋ አይቀጡ ቅጣት ተቀጥቶ በዓለም መድረክ ውርደቱን የተከናነበበት የታሪክ ምዕራፍ መከሰቱን ያወሳሉ። አሉላ የትግራይ ሕዝብ ያልገዛም ባይነት፣ እምቢ ለባዕድ ቅኝ ግዛት የሚል ከትውልድ እስከ ትውልድ የሚዘልቅ የማያወላዳ አቋም መገለጫ ናቸው። በክብሬ፣ በሀገሬ፣ በማንነቴ አልደራደርም የሚለው የትግራይ ሕዝብ ጽኑ አቋም ምስክርም ተደርገው ይወሰዳሉ። ራስ አሉላ አባ ነጋም።